ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾቻችን፣ በአሁን ሰዓት የምንገኘው በአወሊያ አዳራሽ ውስጥ ነው። በዚህ አዳራሽ ውስጥ በዛሬው ዕለት እንግዲህ የአወሊያ አዲሱ የቦርድ አመራር አባላት ከባለድርሻ አካላቶች ጋር በአወሊያ ወቅታዊ ጉዳይ ላይ በሰፊ ውይይቶችን አድርጓል። በዚህ መሰረት አወሊያ በአሁኑ ሰዓት በተለይ ከመጅሊስ የምታገኘው የነበረው ገቢ ሙሉ ለሙሉ በሚባል ደረጃ መቋረጡን ተከትሎ፣ ምክንያቱም መጅሊስ ከሐጅ ጋር በተያያዘ ነበር ገቢ የሚያገኘው፣ ያንን ዘንድሮ ሐጅም ኡምራም ባለመኖሩ ገቢ አላገኘሁም በማለት እንግዲህ ለአወሊያ መምህራንና ሰራተኞች እንዲሁም የተለያዩ ድጋፍ ሰጪ አካላት ምንም አይነት ደሞዝ ክፍያዎች እንግዲህ እንደማያደርግ አሳውቋል። ይህንንም በተመለከተ እንግዲህ በምን አይነት መልኩ የአወሊያን ችግሮች መቅረፍ ይቻላል፣ ምንስ ቢሰራ የተሻለች አወሊያ መፍጠር ይቻላል በሚለው ዙሪያ እንግዲህ ዛሬ በዚህ አዳራሽ ላይ የሚመለከታቸው ባለድርሻ አካላት የመጅሊስ አመራሮች እንዲሁም የተለያዩ የቦርድ አባላትና መሰል ትላልቅ ሰዎች የቀድሞ የአወሊያ ተማሪዎችን ጨምሮ በዚህ መድረክ ላይ ተገኝተው እንግዲህ ሰፊ ውይይት አድርጓል። ውይይቱ ላይ ምን ምን ነጥቦች ተነስቷል የሚለውን አጠር አጠር ባለ መልኩ እሱን ተከታትለን ተመልሰን እንገናኛለን።
ከ2016 ጀምሮ እስከ ዛሬ 3 እና 4 ዓመት በውጭ ኦዲት ተሰርቶ አያውቅም ተቋሙ። ስለዚህ በሪፖርተር ጋዜጣ ማስታወቂያ ወጥቶ ተወዳድረው አሁን የኦዲት ስራው ተጀምሯል። አወሊያ በገቢ ራሷን ለማስቻል መጋዘኖችን የማከራየት ስራ ተሰርቷል። የአወሊያ ሆስፒታል ህንፃን ለማስጨረስ ስራ ጀምረናል። የአወሊያ ፒያሳ 19 ፎቅ ህንፃንም እንቅስቃሴ ጀምረናል። እዚህ ጋር ፎቶ ላይ የምታዩት የአወሊያ ሆስፒታል ነው። ይሄን ለማስፈጸም ውጭ ከሚኖሩ እህትና ወንድሞች ጋር process ጀምረናል። ስለዚህ በአሁኑ ሰዓት በተለይ ቨርጂኒያ አቶ ፈቱዲን፣ እንደገና ደግሞ ቱርክ አሊ ሁሴን፣ ጀርመን አቶ መሐመድ የሚባሉ እነዚህ አቶ መሐመድ ሀሰን በእነሱ እንቅስቃሴ 2.5 ሚሊዮን ብር ወደ አወሊያ ሆስፒታል account አስገብተዋል፣ ከውጭ ማለት ነው። ይሄን ለማስጨረስ ወደ 8 ሚሊዮን ብር ያስፈልጋል ከነ material ኡ። አልሐምዱሊላህ የሆነ step ተጀምሯል። ባለን እንኳን እንዴት እንጀምር የሚለው ላይ እንቅስቃሴ እናደርጋለን። ሌላው ይሄ የምታዩት አስገራሚ ህንፃ ነው። ቅድም የተጠቀሰው ይሄ ፒያሳ ላይ 1449 square ካሬ ሜትር ላይ የሚያርፈው ከቀድሞ የአወሊያ ተማሪዎች ጋር በመተባበር የሚሰራው ህንፃ ነው። ኢንሻአላህ ቅድም ተቀዳሚ ሙፍቲ እንደገለጹት process ኡን ጀምረን ዲዛይኑን አስረድተን እሳቸው ለከንቲባ ታከለ የሚላከውን ደብዳቤ ፈርመው ሰጥተውን ቀጠሮ ለማስያዝ ፕሮግራም እያደረግን የተለያዩ ሀገራዊ አጋጣሚዎች መንግስት አካላቶች ጋር መድረስ አላስቻለንም። በየጊዜው አዳዲስ ችግር እየተፈጠረ ሙፍቲን ይዘን ሂደን ከኢንጂነር ታከለ ጋር ተወያይተን ተጨማሪ የማስፋፊያ ጥያቄ እንዲሰጡን ነው። ስለዚህ ይሄ ከሆነ ወደ 350 ሚሊዮን ብር የሚፈጅ ነው። ይሄ ማስፋፊያውን ከጎን ከተሰጠ ህዝባዊ ንቅናቄ ፈጥረን ለአንዴና ለመጨረሻ ጊዜ የአወሊያ ድህነት ታሪክ ይሆናል ማለት ነው። ኢንሻአላህ ይሳካል።
የአወሊያን ታሪክ እናውቃለን። ለሀገራዊ ለውጥም ትልቅ አስተዋጽኦ ያበረከተ፣ ለሙስሊሙም ዛሬ ያለበትን ደረጃ መነሻ የሆነው ይሄ ተቋም ነው። አሉና ያለው ይሄ ተቋም ብዙ ለ68 ዓመት በላይ የሚያስቆጠረው፣ ብዙ ተማሪዎችን ያስመረቀ፣ ብዙ ሐኪሞች፣ ብዙ ኢንጂነሮች፣ ብዙ የመንግስት ሰራተኞች፣ የንግድ ባለሀብቶችን ሁሉ ያፈራ፣ ብዙ ድጋፍ ያለው ማህበራዊ መሰረት ያለው ተቋም ሆኖ ነገር ግን ዛሬ ያለበትን ሁኔታ እያየ ነው። ይሄ ሁሉ የአመራር ችግር ስለሆነ ነው። ጠንካራ አመራር ኖሮት በሚጠበቀው ደረጃ ውጤታማ ስራ መስራት ባለመቻሉ ነው። ስለዚህ የሙስሊሙ የረጅም ጊዜ ጥያቄ መልስ ሳያገኝ አወሊያ በቦርድ ትመራልን፣ ብቃት ያላቸው የቦርድ አባላት ተመርጦ የሚያስፈልገው አመራር ስራ ይሰራ ሲል ነበር ሙስሊሙ። ይሄ የረጅም ጊዜ ጥያቄ ነው። ስለዚህ ወደ ቦርድ መር አደረጃጀት ተቀይሮ አዲስ ቦርድ ተቋቁሞለታል። ከ3 ወር ገደማ በፊት ነው የተቋቋመ ይሄ ቦርድ። ከዚህ ይሄ ቦርድ መር ያስፈለገበት የተቋሙ ሁኔታ በቅርበት ለመከታተል እና ፈጣን ውሳኔ ለመስጠት ሚናው እንዲወጣ ለማስቻል እንዲሁም ቀልጣፋና ብቃት ያለው የአመራር ስርዓት ለመተግበር ግልጽነትና ተጠያቂነት ያለው የአሰራር ስርዓት ለመተግበር እንዲቻል ወደ ቦርድ መር አሰራር ተቀይሯል ማለት ነው።
ክቡራትና ክቡራን ተመልካቾቻችን እንግዲህ ቀደም ሲል ያያችሁት በዛሬው ዕለት የቦርድ አባላት የሆኑት በቅድሚያ ሀጂ ሰይድ አስማረ አጠቃላይ አወሊያ ያለችበትን ተጨባጭ የሚያስቃኝ እንግዲህ presentation ወይም ገለጻ አድርገው ነበር። በማስከተልም እንግዲህ የአወሊያ ቦርድ ሰብሳቢ የሆኑት አዲሱ ማለት ነው ዶክተር ጀማል መሐመድ እሳቸውም በተወሰነ መልኩ ስለ አዲሱ የቦርድ አመራሮች የተወሰነ ገለጻን ሰጥቷል። በስተመጨረሻም እንግዲህ ያያችኋት ጠበቃ አዲስ መሐመድም እንግዲህ አጠቃላይ ከዚህ በኋላ በምን አይነት መልኩ ነው ገንዘቡን ለመሰብሰብ የታሰበው፣ በምን አይነት መልኩ ነው መካሄድ ያለበት የሚለውን አጠር ያለ ገለጻ አድርጋ ነበር። በማስከተል እንግዲህ ተሳታፊዎች የተለያዩ ሀሳቦችን ሰጥቷሉ። እነ ኡስታዝ በድር ሁሴን፣ እነ ኡስታዝ ኑሩ ቱርኪና ሌሎችም በርካታ ኡስታዞች ሀሳብ ሰጥቷሉ። ሙፍቲም በተመሳሳይ መልኩ የተነሱት ሀሳቦች ላይ በተወሰነ መልኩ መልስ ለመስጠት ሞክሯሉ። እሱን ተከታትለን ተመልሰን እንገናኛለን።
እኔ ለዑምራ ወደ ሳውዲ በሄድኩበት ሰዓት አብዱራህማን ሙባረክን አግኝቼው ነበር። እዛ ይህንን ተቋም ሲመራ የነበረውን ሸህ ማለት ነው። ሸህ አብዱራህማን ሙባረክ እኔ ተማሪ ተወካይ በነበርኩበት ሰዓት በአወሊያ የወተመ ውስጥም ነበርኩኝ። እሱ እዚህ ከመጣበት ጊዜ ጀምሮ እስከ የሚሄድበት ሰዓት ድረስ የነበራትን እንቅስቃሴዎች በሙሉ እናውቃለን፣ እንረዳለን፣ የሄደበትን ሂደት ማለት ነው። አሁን እሱ ጋርም ጥሩ ነገር አለ። እዚህ ኢትዮጵያ በመጣበት ጊዜ ከቀድሞ የመጅሊስ ፕሬዝዳንት ከሐጂ መሐመድ አሚን ጋርም አገናኝቻቸው ነበረ። አሁንም እነሱ ይሄንን ተቋም ብዙ ንብረት አፍሰውበታል። ተቋም እንዲሆን ፍላጎት አላቸው። ሸህ አብዱራህማን ሙባረክ ደግሞ በተለየ ሁኔታ አወሊያን ይወዳል፣ ኢትዮጵያን ይወዳል። አሁንም ለመርዳት ከፍተኛ የሆነ ፍላጎት አላቸው። መጥቶ አወሊያን ይዞ ለማስተዳደር እና እንደ በፊቱ ለማድረግ ሳይሆን ለመርዳት ዝግጁ ናቸው። አወሊያ የሚያስፈልጋት ወጪ ምንድን ነው? በእኛ በኩል ልናደርገው የምንችለው አስተዋጽኦ ምንድን ነው? ይሄ ኦፊሴላዊ በሆነ መልኩ መጅሊሱ በ IRO በኩል ለሸህ አብዱራህማን ሙባረክ ደብዳቤ ቢጽፍ IRO ም ራሱ እሱም ደግሞ ይሄንን ነገር ለመሸፈን ይችላል። የአስተዳደሩ የቦርድ የምናምን ጉዳይ ግን እዚሁ የሀገራዊ ሆኖ ማለት ነው። ስለዚህ አንድ ይሄም ነገር ቢታሰብበት።
ስራችንን ከአላህ ጋር ካገናኘን የማናሳካው ነገሮች አሉ ብዬ አላስብም። ምክንያቱም አወሊያ እንኳን 60 ሚሊዮን 855 ሺህ ይቅርና 805 ሺህ ይቅርና ሰው ሂጃቡን ጥሎለታል እኮ፣ ሰው ተገርፎበታል፣ ሰው ቆስሎበታል፣ ሰው ደምቶበታል፣ ሰው ታስሮበታል፣ ብዙ ሂደቶች አልፈውበታል። ከዚህም ከ2003 እንቅስቃሴ በፊት ይሄ መሬት ሲሸጥ ሰው ሲታሰር ዝም ብዬ እጄ እኔ ያስፈታ ነበረ። ምክንያቱም ሲያሻሽጡም የነበሩት ከዳኛው ጋር ግንኙነት በነበረበት ሂደት ነበር። ሲያሻሽጡት በነበሩት ደህንነቶችም ነበሩ። እነ ሰለፊያ ጋዜጣ፣ ቁርስ ጋዜጣ፣ እነ ይዘዲን በየጊዜው በሳምንት ሁለቴ ነበር በዚህ ቤት ጉዳይ የሚታሰሩት የነበረው። ቅድም ወንድሜ መሐመድ አባተ ባነሳው ማለት ነው። አሁንም የረፈደ አይመስለኝም። የተሻለ ጊዜ ነው። ሲገነባ ለምን ገነባ የሚባልበት ወቅት አልፈዋል። ትላንት ሰደቃ ሲወጣ ወንጀል ነበረ። አሁን አብሉ፣ አጠጡ፣ ገንቡ፣ ስሩ የሚል እድል መጥቷል። ችግሩ የኛ ካልሆነ በስተቀር ብዙ የምንሰራበት ሂደት ስላለ እኔ እንድትበረቱ አላህ እንዲያግዛችሁ እየተመኘው
እኛም እንደ ተማሪነታችንም እንደ ሙስሊምም ግዴታችን ነውና በደንብ አድርገን ሁላችንም ያቅማችን እናድርግላለሁ። እኔም ከጎን ያሉ እህቶች አሉ፣ የሙስሊም የተለያዩ NGO ዎች ውስጥ የሚሰሩ ማህበራት አሉ፣ የዱዓቶች አሉ፣ ብዙ ማህበሮች በቅርባችን ያሉ አሉና እነሱንም በመወከል ከጎናችሁ እንደሆኑ እነግራለሁኝ። ትንሽ አሳዛኝ ነገርም ተሰምቶኛል። ይጠቅመናል ብዬ ስላሰብኩኝ አነሳዋለሁ።
ሌሎች የሃይማኖት ተቋማት በጣም ትላልቅ አወሊያን መሰል ተቋማትን በሚገርም ሁኔታ እያስተዳደሩና ለሌሎችም መርዳት የሚችሉበት ተጨባጭ ላይ እየተገኘን እያየን እያለን ደስታዬን ትንሽ ደብዘዝ አድርጎት እንዲሄድ ያደረገኝ ነገር አንድ ተቋማችንን ማስተዳደርና በጥሩ ሁኔታ እንዲሄድ ማድረግ አቅቶን ለዚህ ተሰብስበን እንዲህ አይነት ነገር መስማት በጣም ያሳዝነኛል። ሁል ጊዜ እንዲህ አይነት ነገር ተደጋጋሚ ነው፣ አስነዋሪም ነው። ብዙ ምሁራን፣ ብዙ ዱዓቶች፣ ብዙ መሻኢኽ፣ ብዙ ሁሉ ነገር እያለን አንድ ተቋም ነው። በጣም ያሳፍራል። ከብዛታችን አኳያ ኢትዮጵያ ውስጥ ስንት ድርጅቶች አሉ ሌላ ሃይማኖቶች የሚያስተዳድሯቸው። ትንሽ አያሳፍረንም? እንደው ለራሳችን ሁላችንም ይሄን ጥያቄ ይዘን እንድንሄድ እፈልጋለሁ፣ እኔንም ጭምር። እንዴት አንዲት ያለችን አወሊያ በሁሉ ነገር ሐቂቃ በትምህርት ጥራት፣ በሁሉ ነገር economically ም በምንም ነገር ተማሪዎች ጋር ብንሄድ አኽላቅየንም የትምህርት ጥራትም በጣም የሚያሳዝነው አሳፋሪም ነው። አላህም ዘንድ እንጠየቅበታለን፣ ታሪክም ይወቅሰናል። ስለዚህ አንድ ተቋማችንን እንዴት ማስተዳደር ያቅተናል? በተለይ በተለይ ደግሞ ይሄ መጅሊሱ የሚሸከመው መስኡልያ ነው። ለማገዝ እሱን እኛ ከጎኑ እንቆማለን። ኢንሻአላህ አላህ ይርዳን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እኔ የምሰጠው ሀሳብ አሁን ካለው የአወሊያ ጉዳይም አንጻር የቢላሉል ሐበሺ ተሞክሮ ሙሉ ለሙሉ እዚህ ተግባራዊ ቢደረግ ውጤታማ ያደርገናል ብዬ አስባለሁ። አወሊያንም በሚመለከት ማለት ነው። ቢላሉል ሐበሽ ሁላችንም እንደምናውቀው ምናልባት 15 20 ዓመት በፊት በሚጀምርበት ጊዜ 10 10 ብር ብቻ ነበር ከአባላት የሚሰበስበው። መጅሊሱ አሁን ህብረተሰቡን አንድ አድርጎ መምራት ከቻለ እያንዳንዱ ኢትዮጵያዊ ሙስሊም በሳምንት 5 ብር፣ 10 ብር፣ 1 ብር አዋጣ ቢባል ለተቋሙና ለመሰል እስላማዊ ስራዎች ዝግጁ ነው። ይህንን ማድረግ ቀላል ነው ብዬ አስባለሁ። እዚህ እኔ ሁለት አይነት ስራዎች ነው የምንሰራው። አንደኛ one time fundraising ነው፣ በአንድ ጊዜ የሚዋጣ የገቢ ማሰባሰብ ፕሮጀክት ነው። ይህ ራሱን ችሎ የሚሰራ ነው። ሌላኛው ደግሞ በቋሚነት ለኢስላማዊ ተቋማት የሚሆን ለመጅሊሱም ገቢ የሚሆን ቋሚ የሆነ የገንዘብ ማሰባሰቢያ platform መኖር መቻል አለበት። Transparent በሆነ መልኩ እንደ ተሞክሮ እንዲሆን ከአሁን በፊት ደሴ ተጀምሮ ጎንደርም አካባቢ ሲተገበር የነበረ ነገር ነበር። 1 ብር ለአንድ ጁሙዓ የሚል ፕሮጀክት ነበር። 1 ብር ለአንድ ጁሙዓ፣ አንድ ሰው 1 ብር ብቻ ነው የሚያዋጣው በየጁሙዓው ማለት ነው። ቤተሰቡ አምስት family ካለው 5 ብር ያዋጣል በቤተሰቡ ቁጥር ልክ። በዛ መልኩ በጣም ብዙ መቶ ሺህ ብሮች ነው የተሰበሰበው በዝግ account እየተቀመጠ በየሳምንቱ ደግሞ ይህን ያክል ብር ተዋጣ ተብሎ ለህብረተሰቡ clear ይደረግ፣ transparent በሆነ መልኩ ይነገራል። የት በምን ላይ እንደዋለም ያውቃል ህብረተሰቡ። So እኔ ሁለቱን ነገሮች በአንድ በእኩል simultaneously መውሰድ ብንችል መልካም ነው።
Fundraising ኡ በጣም ቀላል ነው። እንደተባለው 60 ሚሊዮን ብር ማለት እንደው 25 ሚሊዮን ቅን ሰዎች ብናገኝ ሁለት ሁለት ብር የሚሰጡን 50 ሚሊዮን ልናገኝ እንችላለን። ቅን ሰዎች ከኢትዮጵያ ሙስሊሞች ግማሹ እንደ ድል ሆኖ አወሊያ በጣም ሰው ልብ ገብቷል። በዛ በ2003ቱ ምክንያት ሁሉም አወሊያ የኔ ናት ብሏል። ከ2003 በፊት አናውቀውም ነበር አወሊያ፣ ምንም ታሪክ የለንም ከአወሊያ ጋር እኔ በግሌ። 2003 ግን ሰው ልብ ውስጥ እንዲገባ ስለሆነ በቀላሉ ማሳካት የሚችል እቅድ ነውና በጣም ይበርታበት። ሌላው አንድ ሰው ተቀምጦ የክብር አባል ብቻ ቢመዘግብ በየትኛው በየከተማው አምባሳደር ብትመድቡ፣ ለምሳሌ ጅማ ላይ አንድ አምባሳደር ታደርጉና ያ የሾማችሁት አምባሳደር እየዞረ ሰውን እየነገረ ብር የሚሰበስብበትን መንገድ የሚያስተዋውቅበትን መንገድ ቢያመቻች፣ ብሮሸሮችን፣ ቲሸርቶችን፣ ሌሎችን ለፕሮፓጋንዳ የሚጠቅሙ ነገሮችን ገቢ ላያመነጩ ይችላሉ፣ ግን በቀላሉ እና የተለያዩ event ኦችን እዚሁ ግቢ ላይ ሰፊ ነው ቢዘጋጁ የበለጠ ሰው በየቀኑ አጀንዳ ያደርጋቸዋል እና።
አመራር ላይ ያላችሁት ዑለማዎቻችን አንድ ሁኑ ይሉናል። አንድ ነን። አንድነት ከ20 ዓመት በላይ አስበናል፣ አልቅሰናል። ተለያይቶ የቆየ ሰው ይህ እኮ አንድነት ዛሬው ብቻ እኔ እዚህ ተገኝቼ የመንግስት ማን የመጅሊስ አካሎች እዚህ መገኘታቸው፣ አወሊያ ጋር መወያየታችን፣ ቦርድ ጋር መወያየታችን እኮ አንድነት ነው። ቀደም ይሄ እኮ የለም ነበረ፣ የለም። ስለዚህ በአንደዚህ ጊዜ ደግሞ ልባዊ አንድነት ይገኝ ማለት አዳጋች ነው፣ አዳጋች። ግን እኛ ዑለማዎቹም አንድ አልሆን፣ ቦርዱም አንድ ሆነ እንዳልሆነ ተልማት እንቅፋት የሚሆን ሰው በእኛ ውስጥ አሁን የለም። መያዝ ይሄ ነው። እና አልማ እያልን ቦርዱም ያልማ፣ ዑለማውም ወደ ልማት ይሄድ፣ ህዝቡም ደግሞ ወደ ልማት ይምጣ፣ ድርጅቱን ያልማ እያልን ነው። ዑለማው ምናልባት መካከሉ እንቅፋት መኖር ተልማት ሊያቆመን ሊያግደን ሊከለክለን አይችልም። ተፊቱ ደግሞ ብዙ ለውጥ እንደተገኘ ታውቃላችሁ። ሐቂቃ ልባችሁ ያውቃል፣ ዓይናችሁ ያያል፣ ጆሯችሁ ይሰማል። እኛ ተልማት እንቅፋት አንሆንም። አንድ ሁለተኛ ደግሞ እኛ ውስጥ ችግር አለ ብላችሁ የምትጠረጥሩ ሰዎች በውጭ ሆናችሁ ማውራት አይጠቅምም። መታችሁ ጠይቁ። ንብረታችሁ ነው መጅልስ፣ አወሊያ ሀብታችሁ ነው። መታችሁ ችግሩ ምንድን ነው? ለምን አናለማም? ለምን አታለሙም? በመካከላችሁ ያለው ችግር ምንድን ነው ብላችሁ ጠይቁ። እኛ ወንድሞቻችንን እህቶቻችንን እንቀበላለን፣ እንወዳለን። እንደሌላው ወግድ የምንል ሰዎች አይደለም። ሁለተኛው አንድ ወንድም ያቀረበው እንግዲህ አላየሁትም። አወሊያ ተመጅሊሱ መውጣት መላቀቅ አለበት። ጥሩ ተሆነ ይወጣል። ዛሬ አይሆንም፣ ግን ዛሬ አይሆንም። ይውጣታል ደግሞ መውጣቱ ተጠቀመው አንድ ላይ ተመካክረን እንዲወጣ ራሱ እንዲችል እናደርገዋለን። ግን ስንናገር አስተያየት እንሰጥ፣ ገንቢ አስተያየት መስጠት ነው ወንድሞች። ሁሉም ኃላፊ ነው፣ ሁሉም ለቃቂ ነው፣ ሁሉም ይሄዳል። እኛ እስከ መጨረሻው ልማት እንፈልጋለን። እስከ መጨረሻው ሙስሊሙ አንድ ሊሆን እንፈልጋለን። እስከ መጨረሻው ሙስሊሙ ራሱ ሊችል እንፈልጋለን። ሊያለማ እንፈልጋለን። ሊሰራ እንፈልጋለን። ሰነፍ አንፈልግም። ሀሜተኛ አንፈልግም። የወሬ ሰው አንፈልግም። ይህን አውቃችሁ ችግር ታለ እየመጣችሁ ጠይቁን። አሁን ርቅ በአንድ ሆነን እናልማ እናልማ። ወደ ልማት የሚያሳየውን ጎዳና በቦርዱም ሆነ በመጅልሱ ጎን ቁሙ። ይህን እንቅፋት የሆነ ሰው አብረን ተኔ ጀምሮ ወግድ ብለን ሌላ እናስገባለን። ንብረት መጅልሱ እኮ የሙስሊሙ ንብረት ነው። አወሊያ የሙስሊሙ ንብረት ነው። ሰዎቹን አይደለም ማየት፣ ንብረቱን ነው ማየትና እንዲህ አድርገን ብናስተካክለው ጥሩ ነው እላለሁ። አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል እንዳያችሁት በርካታ ኡስታዞች ተሳትፎበታል። ሁሉም የየግል ሀሳቦቻቸውን አንስተዋሉ። አወሊያን የተሻለ በማድረግ ረገድ የሁላችንም ርብርብ ያስፈልጋል። የተለያዩ ሀሳቦችን፣ እቅዶችን ልናወጣ ይገባል ብለዋሉ። ለዚህም እንግዲህ በስተመጨረሻ ላይ ኮሚቴዎች ተመርጠዋሉ። በዛሬው ዕለት እነዚህ ኮሚቴዎች በምን አይነት መልኩ አወሊያ ገንዘብ መሰብሰብ ይቻላል? አጠቃላይ እንግዲህ ወደ 61 ሚሊዮን ብር የሚጠጋ ለአንድ ዓመት የሚሆን ወጪ ነው አወሊያን የሚያስፈልጋት፣ ሆስፒታሉን ማስጨረስን ጨምሮ እንግዲህ ለደሞዝ ብቻ እስከ 38 ሚሊዮን ብር እንደሚወጣ ነው ከተሳታፊዎችም እንዲሁም ከሚመለከታቸው አመራሮች የሰማ ነው። አጠቃላይ መጨረሻ የመዝጊያ ስነስርዓቱ ምን ይመስል ነበር? ለተነሱት ጥያቄዎችስ ስብሰባውን እየመሩት የነበሩት አካላት ምን ምላሽ ሰጡ የሚለውን ተከታትለን ከኔ ጋር ተመልሰን እንገናኛለን። አብራችሁን ቆዩ።
Immediately ይሄ ቦርድ እንደተቋቋመ ያለው የፋይናንስ ክፍተትና አወሊያ ያለበት ፈታኝ ሁኔታ ወዲያውኑ ቦርዱ ሲገነዘብ ያደረገው ነገር አወሊያ ሊረዱ የሚችሉ አካላት ከግለሰብ ጀምሮ በቡድን በተቋማት ደረጃ assess አድርገን ለማነጋገር ነው የሞከርነው። ከዛ ውስጥ የመጀመሪያው ሼህ አብዱረህማን ሙባረክ አቡዱጄን ነው።
በተለያዩ መንገዶች ለማግኘት ተሞክሯል። በቀጥታ ከእሳቸው ጋር ከዚህ በፊት ሲሰሩ የነበሩ ሰዎችን ተጠቅሞ፣ በቀጥታም እኔ በግሌ ከዚህ በፊት ስለማውቃቸው ስልክ ከሰው ተቀብዬ አግኝቻቸዋለሁ። ልክ ኮሮና እንዳለቀ የመጀመሪያው ስራዬ በረራ እንደተጀመረ ወደ ኢትዮጵያ እመጣለሁ ብለዋል። ይሄ ጥሩ ነው። እኛ ከማንም ጋር የተለያዩ ያው ቅድም የተባሉ ነገሮች አሉ። ይሄ የመዝሀብ ሽኩቻው ምናምን እሱ በተወሰኑ ሰዎች ሊኖር ይችላል። እዚህ የአወሊያን ጉዳይ የተረከበው ቦርድ ግን የትኛውን መዝሀብ አይወክልም። ምንም ሊገድበው አይችልም። የትኛውንም ኤምባሲ፣ የትኛውንም ሊረዳ የሚችል፣ አወሊያን ሊረዳ የሚችል አካል ለማነጋገር በራችን ክፍት ነው። በዚህ መልክ ነው እየሄድን ያለ ነው። ሼህ አብዱረህማንም ከመጡ ማሻአላህ አነጋግረናል። Ready ናቸው፣ ኢንሻአላህ ይመጣሉ። ነገር ግን ትልቁ ነገር እኛ ቅድም ኡስታዝ ኑሩ ቱርኪ እንዳለው እዚህ resource አለ እኛ መሀል፣ አረብ ላይ ወይም ፈረንጅ ላይ ወይም ሌላ ላይ የሚያንጠለጥለን ነገር እዚህ አቅም የለንም ብለን ስለምናምን ነው። የራሳችን 2 ብር፣ 5 ብር ወይም የተወሰነ ብር በሳምንት ካደረግን አወሊያ የሁሉም የ50 ሚሊዮን ሙስሊም ናት። ከዚህ ውስጥ የተወሰነ ሰው አስተዋጽኦ ቢያደርግ ከልመና እንወጣለን። ሌላ ሰው ምንም አያስፈልግም። ግን ከመጣ አንመልስም። ተጨማሪ ኃይል ነው የሚሆንን። አወሊያ ባለው አቅም ብቻ ሳይሆን ተጨማሪ ሌሎች ስራዎች፣ ሰፊ ችግር ስላለ በሀገራችን እንደምታውቁት ያለ መስራት ይጠቅመናል፣ ጠይቀናል። ኢንሻአላህ ይመጣሉ ብለን እናስባለን። የሳውዲ ኤምባሲም ደብዳቤ ጽፈንላቸው በአካል ሄደን አነጋግረናቸዋል። እንመጣለን። Officially እስካሁን የሚጠራን አልነበረም። ያው IRO ተባሮ ከወጣ በኋላ ለመምጣት ፍላጎት ነበራቸው የሚል ስለነበር እኛ ደብዳቤ ጽፈን የተወሰኑ ሰዎችን ተወካይ አድርገን ልከን አነጋግረናቸዋል። ኢንሻአላህ ይመጣሉ። የህዝባዊ ባለቤትነት ኢንሻአላህ ከዚሁ ይጀምራል ብያለሁ ቅድም። Alumni ያለው አንዱ እዚህ ቦርድ ውስጥ ተወካይ የሆነው ራሱ የቀድሞ የአወሊያ ተማሪዎች ተወካይ አለ። በጽሁፍ ሰጠናቸው፣ ተጋብዞ እከሌ ይወከል ብሎ በደብዳቤ የሰጡን አንድ ሰው አለ። ያው የቦርዱ ቁጥር ውስን ስለሆነ ሁለትም ለማድረግ ታስቦ ነበር። አሁን ለጊዜው አንድ አለ። በተለያየ መንገድ alumni ከኛ ጋር እየሰራ ነው የአወሊያ የቀድሞ ተማሪዎች። ሌሎች በንግድ ውስጥ ያሉ አወሊያ ሊረዱ የሚችሉ አካላት ሁሉ አሉ። እሱን ኢንሻአላህ ወደፊት የምንጠቀም ነው የሚሆነው። ይሄ ገንቢ ሀሳብ ይመስለኛል። ቦርዱ ሙሉ የ strategic plan እያስጠናን ያለው አንዱ ከዛ ውስጥ ይህን ተቋም ለማጠናከር የሚችለው የዚህ የ alumni፣ ሌሎች ሰፊ የማህበረሰብ መሰረት እንዲኖረው የማስቻል፣ volunteers ለምሳሌ አምባሳደር ተብሏል። እንዲህ እንዲህ ያሉ ነገሮችን ተጠቅመን መሄድ አለብን። ይሄ ወደፊትም ኢንሻአላህ በ5 ዓመት strategic plan ውስጥ በሰፊው ተካቶ ወደፊትም ምክክር የምናደርግበት ነው የሚሆነው። ገንቢ ሀሳብ ነው ብዬ አስባለሁ። I think ጊዜ በጣም እየገፋ ስለሆነ ወደ ኮሚቴ ማዋቀር እንሄዳለን።
ተመልካቾቻችን፣ እንግዲህ የአወሊያ ተቋም ከተመሰረተበት ወይም ከተቋቋመበት ጀምሮ ለበርካቶች ችግር መፍትሄ ሲሆን ነበረ። ዛሬ ላይ ግን የራሱን ችግር ለሌሎች ችግር መድረስ አይደለም የራሱንም ችግር መቅረፍ የማይችል ተቋም ሆኖ የበርካቶችን እጅ እየጠበቀ ይገኛል። አጠቃላይ በዛሬው ውይይትም በምን አይነት መልኩ የአወሊያን ችግር ቀርፈን አወሊያን ወደ ቀድሞ ገናና ስሟን መልሳታለን በሚል የባለድርሻ አካላት ምክክር አድርጓሉ። በቀጣይም እየሄዱበት ያለው ስራ ምንድን ነው የሚመስለው የሚለውን እንግዲህ እየተከታተልን ወደ እናንተ የምናደርስ ነው የሚሆነው። ስለተከታተላችሁን ከልብ እናመሰግናለን። ሙባረክ አደም አብሬያችሁ ቆየሁኝ። ሁላችንም እንግዲህ አቅም በፈቀደ መልኩ ከዚህ ተቋም ጎን በመቆም ወደ ቀድሞ ገናና ስሙ ተመልሶ የአወሊያ ችግር ብቻ ሳይሆን አጠቃላይ የኢትዮጵያ ሙስሊሞች ችግር መፍቻ ተቋም እንዲሆን የበኩላችንን አስተዋጽኦ እንድናደርግ ጥሪያችንን በዚሁ አጋጣሚ እናስተላልፋለን። እናመሰግናለን።